ሰላም የሁሉ ሚዲያ ተከታታዮቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ዛሬም እንደተለመደው የተለያዩ መረጃዎችን ይዘን መጥተናል። አብራችሁን ቆዩ። በቅድሚያም ዋና ዋና ርዕሶቹን እነሆ። በቄለም ወለጋ ዞን የሸኔ ታጣቂዎች የሰላምን መንገድ መርጠው እየገቡ መሆኑ ተገለጸ። ታጣቂዎች ወደ ሰላም ስለመጡ የከተማው ነዋሪ ሰላም ማጣት የለበትም ተባለ። መንግስት ከታጣቂ ኃይሎች ጋር ያለውን ስምምነት ቅርጽና ይዘት ለህዝቡ ግልጽ ማድረግ አለበት ሲል ኢዜማ ተናገረ። የአዲስ አበባ ንግድ ቢሮ ላለፉት 4 ወራት 2472 የሚሆኑ ነጋዴዎች ላይ እርምጃ ወስጃለሁ አለ። በሱዳን በተፈጸመ የቦምብ ጥቃት 28 ሰዎች ሕይወት አለፈ። እስራኤል ወደ ሶሪያ ዘልቃ ገባች። ሶሪያን ሸሽተው ወደ ሞስኮ የተሰደዱት በሽር አልአሳድ ጥገኝነት እንደሚሰጣቸው ሩሲያ አስታወቀች። በቄለም ወለጋ ዞን የሸኔ ታጣቂዎች የሰላምን መንገድ መርጠው እየገቡ መሆኑ ተገለጸ። በቄለም ወለጋ ዞን ሲንቀሳቀሱ የነበሩ የሸኔ ታጣቂዎች የመንግስትን የሰላም ጥሪ በመቀበል በደንቢዶሎ የሀገር ሽማግሌዎችና አባገዳዎች የዞኑ አመራሮች በተገኙበት ትጥቃቸውን ማስረከባቸው ተገልጿል። የቄለም ወለጋ ዞን ዋና አስተዳደር ገመቹ ጉርሜሳ የመንግስትን የሰላም ጥሪ በመቀበልና የሰላምን አማራጭ ተቀብለው ወደ ማህበረሰቡ መቀላቀላቸው የሰላምን አስፈላጊነት መገንዘባቸው መረጋገጫ ነውና እንኳን ደህና መጣችሁ ብለዋል። የሀገር ሽማግሌዎችና አባገዳዎች በበኩላቸው ይህን የሰላም ጥሪ ተቀብለው የመጡ የሸኔ ታጣቂዎች ሰላም ለኢትዮጵያ ምን ያህል አስፈላጊ እንደሆነ ተረድተው የመጡ በመሆናቸው ቀጣይ በሰላምና በልማት ስራ ተሳትፎ እንደሚያደርጉ ከመከላከያ ሰራዊት የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። ታጣቂዎች ወደ ሰላም ስለመጡ የከተማው ነዋሪ ሰላም ማጣት የለበትም ተባለ። ሰላም በጣም ጥሩና አስፈላጊ ነገር ነው። ከትጥቅ ትግል ወደ ሰላማዊ መንገድ መምጣትም በጣም ደስ የሚልና የሚያበረታታ ተግባር ነው። ሀገሩ በጦርነት ተዳክሟል፣ ህዝቡም ታክቶታል። ወደ ሰላም መንገድ የገቡ ታጣቂዎች የሚስተናገዱበት መንገድ ግን በደንብ ሊታሰብበትና ጥንቃቄ ሊደረግበት ይገባል። መሳሪያ የታጠቁ ሰዎች መሀል ከተማ ከነትጥቃቸው እንዲገቡ ማድረግ ዛሬ የተፈጠረውን አይነት ችግር ይፈጥራል። በመሰረቱ እነዚህን ታጣቂዎች የፈጠራቸውና ወደዚህ ትጥቅ ያስገባቸው ብዙ ምክንያት ቢኖርም ከዚህ ቀደም ከአስመራ ስምምነት በኋላ የትጥቅ መፍታትና ወደ ማህበረሰቡ የመቀላቀል ሂደቱ በአግባቡ አለመካሄዱም ነው። መንግስት ታጣቂዎች ወደ ሰላም እንዲመጡና ሀገሩና ህዝቡ እፎይታ እንዲያገኝ ጥረት ማድረጉ ትልቅ ነገር መሆኑ እንዳለ ሆኖ ታጣቂዎች ከስምምነቱ በኋላ የሚኖራቸው እያንዳንዱ እንቅስቃሴ ግን ሊታሰብበት ይገባል። ታጣቂዎች ወደ ሰላም ስለመጡ የከተማው ነዋሪ ሰላም ማጣት የለበትም። ይህ ጽሑፍ የተዘጋጀው በጋዜጠኛ ኤርሚያስ በጋሻው ነው። መንግስት ከታጣቂ ኃይሎች ጋር ያለውን ስምምነት ቅርጽና ይዘት ለህዝቡ ግልጽ ማድረግ አለበት ሲል ኢዜማ ተናገረ። ኢዜማ ባወጣው መግለጫ በሰላም ስምምነቱ መሰረት እየገቡ ካሉ ታጣቂ ኃይሎች ጋር ያለው ስምምነት ቅርጽና ይዘት መንግስት ለህዝቡ ግልጽ እንዲያደርግ ጠይቋል። ኢዜማ በመግለጫው አክሎም ወደ ከተማም ሆነ ወደ ተሃድሶ ስልጠና የሚገባ ታጣቂ ኃይል ሙሉ ትጥቁን ሙሉ በሙሉ ለሚመለከተው የጸጥታ ኃይል አስረክቦ መግባት አለበት ሲል ተናግሯል። በመሆኑም በተለያዩ ቦታዎች ታጣቂዎች ወደ ከተማ ሲገቡ የጥይት ተኩስ ማድረጋቸውን ንጹሐን ዜጎች ላይ ከፍተኛ ስጋትና የስነ ልቦና ጫና የሚያሳድር አግባብነት የሌለው ተግባር መሆኑን ታውቆ በሁሉም ቦታዎች ላይ እንዲቆሙ አሳስቧል። ይህን ተከትሎም ትላንት ምሽት ላይ የአዲስ አበባ ፖሊስ ኮሚሽን ባወጣው መግለጫ የተሰማውን ተኩስ ተከትሎ ለዜጎች ድንጋጤና መረበሽ ይቅርታ ቢጠይቅም ታጣቂዎች ሲገቡ በተተኮሰ ጥይት የንጹሐን ዜጎች ሕይወት ማለፉ እየተነገረ መሆኑን ፓርቲው ጠቁሟል። ዘላቂ ሰላም የሚረጋገጠው ሕግና ስርዓትን በማክበር መሆኑን መዘንጋት የለበትም ሲል ኢዜማ በመግለጫው አስነብቧል። የአዲስ አበባ ንግድ ቢሮ ላለፉት 4 ወራት 2472 የሚሆኑ ነጋዴዎች ላይ እርምጃ ወስጃለሁ አለ። ህገወጥ ንግድ ላይ ተሰማርተው የነበሩ 2472 የሚሆኑ ነጋዴዎች ላይ ከማስጠንቀቂያ ጀምሮ እስከ ማሸግ የሚደርስ እርምጃ መውሰዱን ቢሮ አስታውቋል። በአዲስ አበባ ንግድ ቢሮ የገበያ ጥናት መረጃና ፕሮሞሽን ዳይሬክተር እንዲሁም የኮሚኒኬሽን ተወካይ የሆኑት አቶ ሙሰማ ጀማል ለኢትዮ ኤፍኤም እንዳሉት የማሸግ እርምጃ የተወሰደባቸው 634 የንግድ ተቋማት ናቸው። የዋጋ ዝርዝር በአግባቡ ሳይለጥፉ የተገኙ ነጋዴዎችም እርምጃ ከተወሰደባቸው መካከል እንደሆኑ ተናግረዋል። ህብረተሰቡ ጋር ያለው የሸመታ ስርዓት መዘመን እንዳለበትም አንስተዋል። ህገወጥ ንግድን ለመከላከል ህገወጥ የድለላ ስርዓቱን ማስቆም እንደሚያስፈልግም ጠቅሰዋል። ቢሮ ይህንን ችግር ለመቅረፍ አምራቹ በቀጥታ ወደ አዲስ አበባ ገበያዎች መጥቶ ከህገወጥ ደላሎች ነጻ በሆነ መንገድ ምርቶቹን ሊያቀርብ የሚችልባቸው ሁኔታዎችን የማመቻቸት ስራ እንደሚሰራ ገልጸዋል። ዘገባው የኢትዮ ኤፍኤም ነው። በሱዳን በደረሰ የቦምብ ጥቃት የ28 ሰዎች ህይወት አለፈ። በሱዳን ዋና ከተማ ካርቱም በነዳጅ ማደያ ላይ በደረሰ የቦምብ ጥቃት 28 ሰዎች ሲሞቱ 37 ሰዎች ቆስለዋል ተብሏል። የደቡብ ካርቱም ድንገተኛ ክፍል በሰጠው መግለጫ በነዳጅ ማደያው ላይ በተወረወረ ቦምብ ነው አደጋው የደረሰው። ይህም 28 ሰዎችን ህይወት በመቅጠፍ ከ38 በላይ በሚሆኑ ሰዎች ላይ ከባድና ቀላል ጉዳት ከማድረሱ ባለፈ ከፍተኛ የንብረት ውድመት ማስከተሉ ተነግሯል። ለደረሰው ጥቃት ኃላፊነት የወሰደ አካል እንደሌለ የዢንዋ ዘገባ አመላክቷል። ሶሪያን ሸሽተው ወደ ሞስኮ የተሰደዱት በሽር አልአሳድ ጥገኝነት እንደሚሰጣቸው ሩሲያ አስታወቀች። የሶሪያ የቀድሞ ፕሬዝዳንት በሽር አልአሳድ ደማስቆን ሸሽተው ሞስኮ ይገኛሉ ሲል የሩሲያ መንግስት መገናኛ ብዙሃን ዘግቧል።
ሩሲያ የአሳድ መንግስት ቁልፍ አጋር የነበረች ሲሆን የቀድሞ ፕሬዝዳንትና ቤተሰቧቸው በሩሲያ ጥገኝነት ላይ ይገኛሉ ተብሏል። ባለፈው ሳምንት መጨረሻ ላይ አማጺ ቡድኑ HTS ዋና ከተማይቱን ዘልቆ በገባ ጊዜ አሳድ ሀገር ለቀው ተሰደዋል። የHTS መሪ አቡ መሐመድ አልጃዋላኒ በደማስቆ መስጊድ ውስጥ ለተሰበሰበው ሕዝብ የእንኳን ደስ አላችሁ መልእክት አስተላልፈዋል። በሶሪያ ውስጥ ያሉ ተቃዋሚዎች የሽግግር ባለስልጣን እያቋቋሙ ይገኛል። ሩሲያ በተባበሩት መንግስታት የጸጥታው ምክር ቤት በሶሪያ ሁኔታ ላይ አስቸኳይ ስብሰባ እንዲደረግ ጠይቃለች። ይህም ስብሰባ ዛሬ ሰኞ ይካሄዳል። የሩሲያ ባለስልጣናት በተባበሩት መንግስታት ድርጅት ቁጥጥር ስር በሶሪያ ግጭት ላይ እልባት እንዲሰጥ የሚደረገው ድርድር መቀጠል አስፈላጊ መሆኑን ተናግረዋል። ሩሲያ ሁሉም ወገኖች ሰላማዊ የስልጣን ሽግግርን በፖለቲካዊ መንገድ እንዲቆጣጠሩ አሳስባለች። በአልአሳድ የግዛት ዘመን ሶሪያ በመካከለኛው ምስራቅ የሩሲያ ጠንካራ አጋር ነበረች። በሽር አልአሳድ ሩሲያ ለምትሰጣቸው የፖለቲካዊና ወታደራዊ ድጋፍ ምትክ ሩሲያ በታርቱስ የባህር ኃይል ጣቢያና በላቲካ በሚገኘው በሂሚም የአየር ማረፊያ እንዲኖራት ፈቅዷል። ሞስኮ ቅጥረኞቿን ወደ አፍሪካ፣ ሱዳን፣ ማሊ እና መካከለኛው አፍሪካ ሪፐብሊክ ለማዘዋወር በታርቱስ የሚገኘውን ጣቢያ ተጠቅማለች። የውጭ ጉዳይ ሚኒስቴር ባወጣው መግለጫ በሶሪያ በሚገኘው የሩሲያ ጦር ሰፈር ውስጥ የሚገኙ ወታደራዊ ሰራተኞች በተጠንቀቅ ላይ ናቸው፣ ነገር ግን ለደህንነታቸው ምንም አይነት ከባድ ስጋት የለም፣ በጦር ሰፈራቸው የሚያሰጋ ነገር የለም ሲል አስታውቋል። እስራኤል ወደ ሶሪያ ዘልቃ ገባች። የሶሪያ አማጽያን ደማስቆን መቆጣጠራቸውን ተከትሎ እስራኤል የሶሪያን ድንበር ጥሳ ገብታለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገራቸው ጦር ከጦርነት ነጻ የሆነውን የጎላን ኮረብታ በጊዜያዊነት መቆጣጠሩን ገልጸዋል። ኔታንያሁ የእስራኤል ጦር የጎላን ኮረብቶችን እንዲቆጣጠር ትዕዛዝ ማስተላለፋቸውና እስራኤል በኃይል በተቆጣጠረችው የጎላን ክፍል የማዘዣ ጣቢያ መቋቋሙን የገለጹት። ማንኛውም አፍራሽ ኃይል በድንበራችን አካባቢ እንዲደራጅ አንፈቅድም ያሉት ጠቅላይ ሚኒስቴሩ እስራኤልና ሶሪያ ግጭት ውስጥ ላለመግባት በ1974 የደረሱት ስምምነት አማጽያን ሀገሪቱን በመቆጣጠራቸው እንደፈረሰም አብራርተዋል። ተቀማጭነቱን ብሪታንያ ያደረገው የሶሪያ ጦርነትን የሚከታተል ቡድን የሶሪያ ጦር ከጦርነት ነጻ በሆነው ክልል ውስጥ ከምትገኘው ኩኔትራ ግዛት መውጣቱን ጠቁሟል። ኒውዮርክ ታይምስም የእስራኤል ባለስልጣናት ምንጮቹን ጠቅሶ እንዳስነበበው እስራኤል ከጦርነቱ ነጻ ከሆነው ክልል ተሻግራ ወደ ሶሪያ ለመግባት ባለፉት 2 ቀናት ጥረት እያደረገች ነው። ከደማስቆ በ60 ኪሎ ሜትር ርቀት ላይ የሚገኘው የጎላን ኮረብታ እስራኤልና ሶሪያን ለዓመታት ያወዛግባል። የተከበራችሁ የሁሉ ሚዲያ ተከታታዮቻችን፣ ለዛሬ ወደ እናንተ ያደረስነው መረጃ ያዝናቸውን ይመስሉ ነበር። በሌላ ጊዜ በሌሎች መረጃዎች እስከምንገናኝ ድረስ ይህንን ቻናል like፣ share እና subscribe ማድረጎትን እንዳይረሱ። ስለተከታተሉ እናመሰግናለን።